ብዙ ውስጤ ጥያቄዎች ተፈጥረዋል። ወልዳለት ይሆን ወይ፣ ልጅ ይኖራት ይሆን ወይ የሚለውን ነገር በጣም እያሰብኩ ነው። ግን ያ ነገርም የሚሆን ያ ነገር የሆነም አይመስለኝም። ብቻ ግን እስቲ እሱ መጥቶ ያለውን ነገር በቃ የሚያወሩትን እስቲ አብረን እንሰማለን። እኔም እሰማታለሁ ምን እንደምትል። ለእኔ ብትነግረኝ ቀድማ ለእኔ ብትነግሪኝ ደስ ይለኝ ነበረ። ግን ደግሞ ለእሱ ነው መናገር የምፈልገው ነው ያልሽው እና እስቲ ለእሱ የምትነግሪውን ነገር አብረን ቁጭ ብለን እንሰማለን። ያው አንቺ ባለሽበት ነግረዋለሁ ነው ያልሽው። ይህን ነገር ደግሞ አስረግጠሽ ለተመልካች እንድትነግሪልኝ እፈልጋለሁ። ምክንያቱም እኔ እንዳስገደድኩሽ ምናምን ሳይሆን ራስሽ አንቺ ባለሽበት ችግር የለውም እነግረዋለሁ ብለሽ ተስማምተሻል። ስለዚህ እስከ ተስማማሽ ድረስ ናሂ ሲመጣ ምንም አይነት ጭቅጭቅ አልፈልግም። ያለሽን ጉዳይ ብቻ ይሄ ይሄ ነው ይሄ ይሄ ነው ብለሽ ትናገሪያለሽ። ማስተካከል ካለብን እናስተካክላለን። ማስተካከል የማይቻል ነገር ከሆነ ግን ወደኋላ ማንም ሰው አይመለስም። የወደፊቱን ከፊታችን ያለውን ነገር ነው የምናስበው እንጂ ለትናንት ብለን አይደለም ህይወትን የምንኖረው፣ ለነገ ብለን ነው። ስለዚህ ያንን ነገር ደግሞ አንቺም ደግሞ ማገናዘብ አለብሽ። ባለትዳር እስከሆነ ድረስ ደግሞ የእውነት የምትወጂው ከሆነ ትዳሩንና ልጁን ላለመበጥበጥ በቻልሽው ጥረት ብታደርጊ፣ ምክንያቱም አንቺም ሴት ነሽ፣ ነገ ትዳር ልትይዢ ትችያለሽ። በአንቺ ላይ ደግሞ ምን ሊደርስ እንደሚችል አታውቂም። እና ስለዚህ ይህን ነገር ከግንዛቤ በማዋል የሰውን ስሜት በማይጎዳ መልኩ፣ እኔ ባለፈው አሁን በጣም ስሜቴን ጎድተሽኛል የመጀመሪያ ቀን፣ ግን ያንን ነገር አስተካክለሽ ማውራት ያለብሽን መናገር ያለብሽን ነው ለእሱ መናገር ያለብሽ ብዬ ነው ማምነው በራሴ። ምን ትያለሽ?
ለባለፈው ይቅርታ ጠይቄሻለሁ።
ነው ችግር የለውም።
አሁን ደግሞ ዛሬ እንድናወራ ስለፈቀድሽ አመሰግናለሁ። እንግዲህ አንቺን በተገኘሽበት እናወራለን። ሁሉን ነገር አብረን የምናየው ይሆናል ማለት ነው።
እሺ፣ እንደዛ ከሆነ በቃ ቁጭ ብለን ናሂን እንጠብቀዋለን። እና ተመልካቾቻችን ናሂ እስከሚመጣ ድረስ ቁጭ ብለን ሻይ ቡና እንላለን። እሱ ከመጣ በኋላ ወደ ጉዳያችን እንገባለን።
ይቻላል።
ቦርሳችን ላይ ገባ። ቁጭ።
ወይኔ ስልኬን።
እሺ ናሂ መጥቷል። በቃ ምንም አይነት ጭቅጭቅ ምናምን አልፈልግም። ማውራት ያለብሽን በስርዓት ነው ማውራት ያለብሽ።
አንቺም አትጨቃጨቂ።
እንዴ እኔ አይደለም እኮ የተጨቃጨቅኩሽ።
ቸኮላችሁ።
እንዴት ነው?
ደህና ነሽ? እዚህ ጋር ነው።
ችግር የለውም ብለሽ እዛ ጋር ውጭ።
ምን ሆናችሁ ነው? እንደምን ያቻኮላችሁ? አቻኮላችሁ እኮ።
ተቻኮለ።
የግድ ዛሬ ማውራት አለብን? ነገ ምናምን ማድረግ አንችልም ነበረ?
ምን ነው ነገ የምታደርገው?
ስራ ትቼ እኮ ነው የመጣሁት።
እና የሆነ ከስራ የሚበልጥ ህይወት አይበልጥም? ከስራ መጀመሪያ ሰላም ሰላም እፈልጋለሁ።
እንዴት ነሽ?
አሉ ደህና ነህ?
አለን ይመስገን።
ዛሬ አምሮብሃል።
አመሰግናለሁ።
እንዳትጀምሪ። እሺ፣ አንተን ማውራት የምፈልገው ነገር አለ ብላለች።
እኔ
ያልጨረስኩት ነገር አለ፣ እሱን ደግሞ እሱን ማውራት ፈልጋለሁ ብላለች። ስለዚህ እኔ ባለሁበት ታወሪዋለሽ።
ኪድ ግን አስፈላጊ ነው ስልሽ አሁን የኔ ህይወት ቢበጠበጥ ስልሽ ምንድን ነው አንቺ የምታተርፊው? Profit ሽ ምንድን ነው?
እንዲበጠበጥ አልፈለኩም።
እና ከዚህ በላይ እንዴት ይበጥበጥ ኪድ ስልሽ ያለፈው ህይወታችን አልፏል አይደለ?
እኔ አንተን ለማውራት ፈልጌ
አይ እሷ ጋር ተደዋውለሽ ምናምን እንደዚህ ማድረጉ ምን አስፈለገ? የኔና አንቺ ነገር አልቋል አይደለ? አንዴ አንዴ አልቋል አይደል? በቃ የጨረስነው ጉዳይ ነው አይደል?
እኮ እሱን ነው የምናወራው። ማለቁንም ዛሬ እናረጋግጣለን።
እንደ አዲስ እኮ ይኸው ከእሷ ጋር እኮ እናንተ እየተደዋወላችሁ ሌላ ነገር እየሰራችሁ እኮ ነው።
ምንም አልሰራውም። እኔ ምን
ምንም አልሰራንም።
ስለዚህ ጉዳይ አማክረሽኛል። የምሄድበት ቦታ አለኝ አልሽ፣ ከእሷ ጋር እንትን ብለሽ ጠበቅሽኝ አይደል?
እኔ እኮ አንተን ማማከር እኮ አይጠበቅብኝም።
Fair ነው፣ ትክክል ነሽ። እንዴ ቆይ እኔን አታምኚኝም አንቺ?
አትጨቃጨቁ።
ስለማመን ቆይ አይደለም፣ እኔ ለምን እንደምትጨቃጨቀው?
አታምኚኝም? አይ
እሷ ይኸውልህ አዳምጠኝ። እሷ
እሷ እንኳን እንደዚህ ነው ብላ ብትነግርሽ ማለት ነው ስልሽ በፍጹም እሷን ልታምኛት አይገባም ነበር።
ይኸውልህ በመጀመሪያ አዳምጠኝ፣ ገባክ? ድጋሜ ይሄ አዳምጪኝ። ከኛ ህይወት የምትፈልጊው ነገር ምንድን ነው?
እኔ ምንም ነገር አልፈልግም።
እሺ ለምንድን የመጣሽው?
ግን ንጹህ መሆኔን እንድታውቅ እፈልጋለሁ። በድሎኛል።
እና የአንቺን ንጽህና ለማረጋገጥ የኔ ትዳር መፍረስ አለበት?
እና አንተ የራስህን ንጽህና ለማረጋገጥ እኔን መኮንን
ቅድስት
ደግሞ ስለ ትዳር አታውራ። እሺ ገባክ አይደለ?
ውብዬ ተረጋጊ።
ሰው ከጎዳህ በኋላ ማለት ነው እንደገና የተደላደለ ህይወት ውስጥ ትኖራለህ።
ውብዬ ተረጋጊ። እኔ አንቺን ጎዳሁሽ እንዴ? ቆይ እኔ አንቺን ጎዳሁሽ? ይቅርታ በቃ ውብዬ፣ አንቺንም ይቅርታ።
የራስህን ጥፋት እኮ ለመሸፈን እኔን እኮ ነው ጥላኝ
ይቅርታ በቃ አጥፍቻለሁ። እኔ አጥፍቻለሁ። እኔ ነኝ በደለኛው አይደለ? ይቅርታ በቃ ግን ህይወቴን አትበጥብጪ፣ ልኑርበት፣ ልጄ ላሳድግበት። ለምን እንደምትበጠብጭኝ?
ቆይ ጉዳቱ ምንድን ነው? በምን ጎዳሽ?
ይኸው ማንበብ ትችያለሽ።
ኧረ ቅድስት ተይ።
እስቲ ዞር በል አንተ።
ውብዬ ተይ።
በእናትህ ዞር በል። ናም ዞር በል፣ ዞር በል።
ምን እያደረግሽ ነው?
ሰማክ?
እኔ ይህን ሁሉ ማድረግ አልፈልግም ነበር፣ ግን ከሌላ ወንድ ጋር ጥላኝ ሄደች አልከኝ አይደል?
ቅድስት ቆይ ይሄን ያህል እኔ ለአንቺ ክፉ ነኝ?
እኔ አንተን ስጠብቅ ብዙ ጊዜ ብዙ ነገር ነው ያመለጠኝ።
ይሄን ያህል እኔ ክፉ ነኝ ለአንቺ?
እሱንማ አየሁት።
ምን ብበድልሽ ነው እንደዚህ ህይወቴ የምትበጠብጪ?
እሱንማ
ቆይ በሰላም እንድኖር አትፈልጊም አንቺ?
እኔ እሱን አየሁት ነው።
በጣም ነው ማዝነው። እሺ ካሜራውን ዘግተን እናውራ።
ገባህ አይደል? በቃ ተወኝ።
እናውራ።
ምንም ከአንተ ጋር የማወራው ነገር የለም።
ኧረ ቪዲዮን ነገር ቢያዝ ቪዲዮን ነገር
የምታስተካክለው ነገር ካለ አስተካክል። ሰላም እንዴት ናችሁ? ውድ ቤተሰቦቻችን ሰላም ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ቅድስትም ከጎን ያለች ያው እሷን ይዤበት የመጣሁት ምክንያት አለኝ። ምክንያቱ ደግሞ ምንድነው? ከናይ ጋራ ማውራት ፈልጋለሁ፣ ያልጨረስኩት ጉዳይ አለኝ፣ ማወራው ነገር አለኝ ብላ ነበረ። እሱን ነገር እንዲያወሩ ያው ተስማምተናል። እነግረዋለሁ ስላለች እኔ ባለሁበት ትነግሪዋለሽ ብዬ ተስማምታ መታለች። ተስማምተሻል? አዎ። እና ስለተስማማች እዚህ ናሂን ጠርቼዋለሁ፣ እሷንም ይዣት መጥቻለሁ። ይሄ ነገር ሚዲያ ላይ እስከወጣ ድረስ ያለውን እውነታም እናንተም ሰምታችሁ እንድትገመግሙ ስለፈለኩኝ ነው። እና እስኪ ናሂ መጥቶ ምን ልታወራው ትችላለች? ምን አይነት ነገር ቢኖራቸው፣ ምን አይነት ነገር ጀምረው ሳይጨርሱ ይሄ ነገር እንደቆመ ማወቅ እፈልጋለሁኝ። እኔም እሷም ደግሞ የኔ ህይወት ሳያሳዝናችሁም ወይ እኔ አላሳዝናችሁም ወይ እያለች ስለሆነ እንደዛ ያለችበት ምክንያት ምንድን ነው? ይሄ ሰውስ ናሂስ ምን አስጀምሮ ምን አድርጎ ነው ይሄን ነገር ያቆመው የሚለውን ነገር ማጥራት እፈልጋለሁኝ። ምክንያቱም ድጋሜ ህይወቴን እንደገና እንዲበጠበጥ ስለማልፈልግ ማለት ነው። አሁን ያለሁበትን ነገር እኔ ነኝ የማውቀው። Comment መስጠት አስተያየት መስጠት በጣም ቀላል ነው፣ ግን ሁኔታ ውስጥ መግባት ደግሞ ሁኔታ ውስጥ ገብቶ ማየት ደግሞ የተለየ ነገር ነው። ያለውን ሀሳብ ያለውበትን ነገር የማውቀው እኔ ብቻ ነኝ እና ይህን ነገር ራሴ ነኝ ማጥራት ያለብኝ፣ ራሴ ነኝ ማስተካከል ካለብኝ ማስተካከል ያለብኝ። ምክንያቱም በዚህ በኩል ያለው ባለቤቴ ነው፣ በዚህ በኩል ደግሞ ያለችው ሌላ ሴት ናት። ስለዚህ ባለቤቴ ያጠፋው ነገር የተሳሳተው ነገር ወይ ደግሞ የጎዳው ነገር ካለ
እኔ እኮ ነኝ የተበደልኩት ህይወቴን
ፈጣሪ አንቺ ምን እየሆንሽ ነው?
የለውም እችለዋለሁ። ያለፈ ነገር ነው።
ያንን ነገር ደግሞ እኔ አልፈልግም።
ይሄ ደግሞ
ደግሞ የመጣሁት ህይወታችሁን ልበጠብጥ አይደለም።
ገባኝ። እንደዛ ብለሽ ኪድ አትበል ሲጀመር ማለት ነው።
ኪድ ከዚህ በላይ እንዴት ይበጥበጥ?
እሷ ቅድስት ናት። ገባህ አይደል?
እኔ ኪድ በሚለው ነው
በቃ ቅድስት በል።
ኪድ ብሎ ነው የሚጠራኝ። ድሮም አለመደማ።
በቃ አሁን ቅድስት ማለት ትችላለህ። ገባህ አይደል?
ቅድስት እሺ፣ ከዚህ በላይ እንዴት ህይወቴ ይበጥበጥ? እንዴ አላሳዝንሽም? ግን እኔ ስልሽ እኔ ለአንቺ ክፉ ነበርኩኝ ስልሽ እኔ ምን አድርጌ ህመም ማስታግስበት ነገር ካለ ንገሪኝ።
እኮ እኔም እንዳልበደልከኝ አትሆን።
እኔ እሺ ምንድን ነው ጥፋቴ? ጥፋቴን እኮ ልትነግሪኝ አልቻልሽም። ስልሽ አብረን ነበርን፣ አዎ ተለያየን። ከዛ በኋላ እኔ አገባሁኝ።
እንኳን አገባ እንኳን አገባ።
ምንድን ነው ጥፋቴ? እሺ
ማግባትህ አላስቀየመኝም።
እሺ ምኑ ነው ያስቀየመሽ?
ላሳይሽ ታምኛለሽ?
ምን
እኔ እና እሱ ከዚህ በፊት ያወራናቸው ነገር መረጃዎች
ኧረ ቅድስት ረፊ፣ ኪድ ረፊ።
እንዳልበደልከኝ የሆንክ እኮ ነው።
እሺ በፈጣሪ አንቺ ምን እየሆንሽ ነው?
እኔ እኮ ነኝ የተበደልኩት። ህይወቴን እኮ ነው የተቀማው።
ቆይ እኔስ ህይወቴን እንዳጣ ትፈልጊያለሽ?
ቆይ እዚህ ጋር ማለት ነው የተፈጠረው ነገር በስርዓት አስረዱኝ።
ቢያንስ አላሳዝንሽም?
ቆይ አንተ ለምንድን ነው የምሸፋፍነው?
No መሸፋፈን አይደለም።
ችግር አለ?
ምንም ችግር የለም።
ምንድን ነው?
እኔ በራሴ እተማመናለሁ።
እሺ ምንድን ነው? እኔ አልገባኝም።
ምንም ችግር የለም። ምንድን ነው አሁን እንትን የሚልሽ የሚያስለቅስሽ?
እሱ የተናገረው ምንድነው? ከሌላ ሰው ጋር ሆነሽ እንደሄድሽ ነው። ስለዚህ ይሄ ነገር እውነት ነው ወይ? እሱ የተናገረው እንደዛ ነው።
ማለት እኔ እሱን ከድቼው
እሱ ለእኔ የነገረኝ ታሪክ እንደዛ ነው።
ቅድስት ብሎሽ እኔ እንትን ከድቼ
ቅድስት ተረጋጊ፣ ቅድስት ተረጋጊ። ውብዬ ምንድን ነው ቆይ አንቺ የምታደርጊው?
አንተ የነገርከኝን እኮ ነው። እሺ ከዛ ውጪ ሌላ ታሪክ ካለ ልስማው።
እሺ መስማት አለባት።
ሐሰት ነው ውሸት ነው? በውሸት ነው እንደዛ ብለህ የተናገርከው?
ቅድስት አታልቅሺ በፈጠረሽ። እንዴ ለምን እንደምታለቅሺው ቅድስት?
እኔ አንተን ከድቼ ከሌላ
ታሪኩ ምንድን ነው? ታሪኩ ምንድን ነው? ንገሪኝ።
በጣም ጥሩ ተዋናይ ነህ። ደራሲ መሆን ትችላለህ።
ቆይ እሺ ንገሪኝ፣ እዚህ ጋር ማለት ነው የተፈጠረውን ያለውን ነገር ንገሪኝ። ምንድን ነው?
ጥላኝ ሄደች አለች። እውነት እንደዛ አልካት ነው?
ቅድስት በፈጠረሽ እሺ አታልቅሺ። ቅድስት ቅድስት አታልቅሽ እሺ በፈጠረሽ።
ቀቀኝ
ያለፈ ታሪካችን አይደለ? እሺ አሁን ላይ ማውራቱ ምን ይሰራል? ቅድስት
እኔ እኮ ካንተ ጋር ሆኜ አይደለም ጥዬ ከሌላ ወንድ ጋር ሊሄድ text እንኳን አልመልስም ለሌላ ወንዶች። ይሄን ታውቃለህ አይደል? እንዴት እንደዚህ ትዋሻለህ? ከመበደሌ በላይ ደግሞ እንደገና ሌላ ታሪክ፣ ሌላ ውሸት።
እሺ የተፈጠረውን ነገር ንገሪኝ። አንቺ አሁን ዛሬ ላይ የሚያስለቅስሽ ነገር ምንድን ነው? ያንቺን ህይወት ያበላሸው ምንድን ነው?
ነገሮችን መፍታት እንችላለን እኮ።
ንገሪኝ።
ቅድስት አታልቅሺ። ኪድ አታልቅሺ በፈጠረሽ።
አትንካኝ።
እሺ አታልቅሺ፣ አታልቅሺ። ነገሮች መፍታት እንችላለን እያልኩሽ አይደለ? ውብዬ ቆይ ምንድን ነው እየሰራሽ ያለሽ?
ምን አደረኩኝ እኔ?
እያለቀሰች እኮ ነው።
ጭራሽ ባልነገርከኝ ባላወቅኩ ነበር።
እሺ እኔ ምን አደረኩ? ምን አደረኩ እኔ? እሷ ሌላ ታሪክ ነው ትላለች። አንተ የነገርከኝ ታሪክ ሌላ ነው።
አንተ እኔን ሄደች አልክ?
አልገባኝም እኔ።
ተይ እሺ፣ ለእሷ ማሳየቱ ምን አስፈለገ?
ምንድን ነው?
ለምን ጥላኝ ሄደች አልክ?
እስኪ
እሺ ለእሷ ማሳየቱ ምን ይጠቅማል?
እኮ ለምንድን ነው አንተ ሚስትህ ስለሆነች
ምንድን ነው የፈራኸው ነገር ምንድን ነው?
ምንም ያስፈራኝ ነገር የለም።
አንተ እሷ ሚስትህ ስለሆነች እኔን ማስጠቆር አለብህ?
ለምንድን የምታሳየው የምትለው?
እኔ
አሁን እሺ ምን ይሰራል? ያለፈ ህይወት አይደለ? ማንም ሰው እኮ ያጠፋል አይደለ?
እሺ እዚህ ጋር ጎድቶሽ ነው ያለፈው? ንገሪኝ እስኪ።
ቆይ ያጠፋል አይደል? እኔ የሰው ልጅ አይደለሁ?
አንቺን እስኪያገባ ድረስ እንደሚያገባኝ ነበር ማውቀው።
ኧረ ኪድ ተይ፣ በፈጠረሽ ተይ፣ ህይወቴን አትበጥብጪ።
ምንም በማላውቀው ታሪክ ነው አንቺን ምንም አንተ እኮ ገደልከኝ፣ ጥላኝ ከሌላ ወንድ ጋር ሄደች አልከኝ። እኔ አንድ ቀን እንኳን አስቤው አላውቅም።
ምን ማለት ነው?
ውብዬ በእናትሽ ተረጋጊ። አንቺም እኔ አታበሳጩኝ እንዴ። ቆይ እኔ
አታበሳጩኝ ሳይሆን አሁን እያበሳጨኝ ያለው አንተ ነህ።
በቃ ያለፈ አልፏል አይደል እንዴ? በቃ ጥፋተኛ ነኝ፣ ጥፋተኛ ነኝ።
ያለፈው ነገር በፊት አይደለሁም አላልክም?
በቃ አጥፍቻለሁ።
ለምን ዋሸክ?
አጥፍቻለሁ እንዴ?
ለምን በውሸት ታሪክ አወራክ?
አጥፍቻለሁ። በቃ እኔ አጥፍቻለሁ፣ ይቅርታ።
ለምን ነው ይቅርታ የምትለው?
ያለፈ ታሪክ እኮ ነው። ለምን እንደምታነሱት? በቃ በድያታለሁ፣ አስቀይሜሻለሁ፣ ይቅርታ።
እንዴት ሌላ ሰው ጎድተህ ለእኔ ጻድቅ መስለህ ትታያለህ? ቆይ
ደግሞ ብዙ ጊዜ ያን ነገር አውርተናል አይደለ?
አላወራንም። እኔ
እንዴ አውርተናል እኮ ቅድስት።
ቆይ አንተ በምን ጎዳሃት?
አላወራንም። እንዳላወራን ምን እንደሆነ ልንገርህ።
ምንድን ነው ያረካት? ንገረኝ።
እኔ ምንም አላደረኩም።
በድላኛለች ብለህ ስትነግራት ነው አለማውራታችን የገባኝ።
አጥፍቻለሁ አልኩሽ አይደል እንዴ? በቃ ይቅርታ አልኩሽ። የሰው ልጅ ነኝ አጠፋለሁ አይደለ? ይቅርታ በቃ ውብዬ፣ አንቺንም ይቅርታ ይቅርታ በቃ አጥፍቻለሁ።
የራስህን ጥፋት እኮ ለመሸፈን እኔን እኮ ነው ጥላኝ ሄደች
እኔ አጥፍቻለሁ። እኔ ነኝ በደለኛው አይደለ? ይቅርታ በቃ ግን ህይወቴን አትበጥብጪ፣ ልኑርበት፣ ልጄ ላሳድግበት። ለምን እንደምትበጠብጭኝ?
ሌላ ሴት በድለ ነው እኔ ጋር መተህ እኔን ለመንከባከብና ጻድቅ ለመምሰል የሞከርከው?
እኔ ጻድቅ ልምሰል አላልኩም።
ነገም ከኔ ጋር ብትለያይ ለሌላ ሴት የምትናገረው በውሸት ነው።
ለምንድን ነው የምለያየው ከአንቺ ጋር? ለምን እንደምንለያየው እኔ ከአንቺ ጋር ለምን እንለያያለሁ?
ምን ማለት ነው?
ለምን እንለያያለን?
ለምንድን ነው በውሸት እንደዚህ ነው ብለህ የተናገርከው? ለምን ስህተትን አልተናገርክም በመጀመሪያ?
ጥፋቴን እኮ አሁን አርሜያለሁ አይደል እንዴ? አሁን ባይሆን ጥሩ ሁኔታ ውስጥ ነኝ አይደል?
ታዲያ እሷ ዝም ብላ ቀንታ ነው ህይወቴ ውስጥ የመጣችው ብለህ የተናገርከው ለምንድን ነው?
በዚህ ሰዓት ለምን መጣች እንዴ? ሳገባ ታውቂያለሽ አይደለ? ስወልድ ታውቂያለሽ አይደለ? በዚህ ሰዓት ለምን መጣሽ ወደ ህይወቴ?
ስታገባ እኮ የነገርከኝ አንድ ሳምንት ሲቀር ነው።
ወደ ህይወቴ አሁን ለምን መጣሽ? ይሄ የምትመጪበት ጊዜ ነው? በዚህ ሰዓት ነው እኔ ጋር የምትመጪው?
አይደለም። ቆይ ጉዳቱ ምንድን ነው? በምንድን የጎዳሽ?
ይኸው ማንበብ ትችያለሽ።
ኧረ ቅድስት ተይ ውብዬ ተይ።
እስቲ ዞር በል አንተ። በእናትህ ዞር በል ናም፣ ዞር በል፣ ዞር በል።
በፈጠረሽ። ምን እያደረግሽ ነው?
ሰማክ?
እኔ ይህን ሁሉ ማድረግ አልፈልግም ነበር፣ ግን ከሌላ ወንድ ጋር ጥላኝ ሄደች አልከኝ አይደል?
ቅድስት ቆይ ይሄን ያህል እኔ ላንቺ ክፉ ነኝ?
እኔ አንተን ስጠብቅ ብዙ ነገር ነው ያመለጠኝ።
ይሄን ያህል እኔ ክፉ ነኝ ላንቺ?
እሱንማ አየሁት።
ምን ብበድልሽ ነው እንደዚህ ህይወቴ የምትበጠብጪ?
እሱንማ አየሁት
ቆይ በሰላም እንድኖር አትፈልጊም አንቺ?
እኔ እሱን አየሁት ነው።
በጣም ነው ማዝነው። ውብዬ በእናትሽ ተረጋጊ፣ ተረጋጊ ውብዬ።
ተወኝ ናውም ተወኝ። ገባክ አይደል? አንተ እንደዚህ አይነት ስራ እንዴት ታደርጋለህ?
ይኸው ደስ ይበልሽ፣ ቅድስት ደስ ይበልሽ፣ ደስ ይበልሽ። ይሄ አንቺ ስራ ነው፣ ይታይሻል። የአንቺ ስራ ነው። ደስ ይበልሽ፣ ደስ ይበልሽ።
ናውም እንዴት እንደዚህ ታደርጋለህ? ቆይ
ለጥፋቴ ይቅርታ ጠየቅኩሽ አይደል? ከዚህ በላይ ምን እንዳደርግ ነው?
ቆይ እንዴት እንደዚህ ታደርጋለህ? አንተ እንዴት ሰው ጎድተህ እንደገና ደግሞ ሌላ ሴት ትንከባከባለህ?
ያለፈ ህይወቴ ነው አልኩሽ አይደል?
ምን ማለት ነው?
ለምን እንደማትረጂ?
ያለፈ ህይወትንስ ቢሆን ራስህ አበላሽተው እንደገና መልሰህ በውሸት እንዴት ትናገራለህ?
በቃ አጥፍቻለሁ፣ አጥፍቻለሁ። በቃ ያለፈ ህይወቴ ነው።
ምን ማለት ነው?
በቃ አጥፍቻለሁ። ምን ማድረግ ነው ያለብኝ?
ምንድን ነው አንተ እየሰራው ምንድን ነው አሁን?
ቅድስት በፍጹም እኔ አንቺን ግን እንደዚህ አልጠበቅኩም።
እሺ አሁን አንቺ የምትፈልጊው ነገር ምንድን ነው?
እኔም አንተን እንደዚህ አልጠበቅኩህም። ከሌላ ወንድ ጋር ሄደች ትለኛለህ።
አይደለም።
እኔ
ይሄ አዳምጪኝ። ከኛ ህይወት የምትፈልጊው ነገር እሺ፣ ለምንድን የመጣሽው?
እኔ ምንም ነገር አልፈልግም። ግን ንጹህ መሆኔን እንድታውቂ እፈልጋለሁ። በድሎኛል።
እና የአንቺን ንጽህና ለማረጋገጥ የኔ ትዳር መፍረስ አለበት?
እና አንተ የራስህን ንጽህና ለማረጋገጥ እኔን መኮንን
ቅድስት
ደግሞ ስለ ትዳር አታውራ። እሺ፣ ገባክ አይደለ?
ውብዬ ተረጋጊ።
ሰው ከጎዳህ በኋላ ማለት ነው እንደገና የተደላደለ ህይወት ውስጥ ትኖራለህ።
ውብዬ ተረጋጊ። እኔ አንቺን ጎዳሁሽ እንዴ? ቆይ እኔ አንቺን ጎዳሁሽ?
እኔን ባትጎዳኝ እሷን ካጎዳህ እኔ እንደጎዳ ነው የሚቆጠረው።
ጎዳሁሽ እኔ አንቺን? እሱ ያለፈ ህይወት ነው አልኩሽ አይደል እንዴ?
ሴት ልጅ ናት። ለምንድን በውሸት ታሪክ ፈጥረክ እንደዚህ የምትናገረው?
አጥፍቻለሁ እኮ። አጥፍቻለሁ፣ በቃ ይቅርታ።
እንዴት የውሸት ታሪክ ለእኔ ትነግረኛለህ?
አጥፍቻለሁ። የሰው ልጅ ይሳሳት የለ?
ማጥፋትን የተናገርከው አሁን ስህተቱ ተከትሎ ወደ አንተ ስለመጣ ነው።
አጠፋሁኝ።
ገባክ አይደል? መጀመሪያ ማስተካከል የነበረብህ አይደለም ሲጀመር
ቆይ እኔ ከአንቺ ጋር ሆኜ አጥፍቼ አውቃለሁ? ከአንቺ ጋር ሆኜ አጥፍቼ አውቃለሁ? ያ አይበቃሽም? ራሴን እኮ አርሜ እኮ ነው ከአንቺ ጋር ያለሁት።
አርመሃል፣ ግን ስህተቱ ተከትሎ መጣ።
የቀድሞ ታሪኬ መጥፎ ቢሆን ታዲያ አሁንም እንደዛ ነው ማለት ነው?
አሁን ይሄን ነገር እንዴት ታስተካክላለህ? እንዴት ነው የምታስተካክለው? ንገረኝ። እንዴት ነው ይሄን ነገር አስተካክላለሁ ብለህ የምታስበው? እንዴት ነው? በምንድን ነው የምታስተካክለው? ንገረኝ እ ይሄን ብቻ ንገረኝ።
ምኑን ነው ማስተካክለው ብዬ?
ምን አውቃለሁ? ይኸው
ቅድስት፣ ቆይ ከኔ ምንድን ነው የምትፈልጊው? ከኔ ምንድን ነው የምትፈልጊው? ቆይ ከኔ ፍላጎትሽ ምንድን ነው? እኔ ግራ እየገባኝ ነው። ምንድን ነው የምትፈልጊው?
እኔ ካንተ ምንም አልፈልግም።
እሺ ታዲያ ምንድን ነው ዓላማሽ?
እኔ ይሄንን ላሳያት አይደለም የመጣሁት።
እንዴ ቆይ እሺ ቆይ ብንለያይ ምንድን ነው የምትጠቀሚው?
እኔ ይሄን ላሳያት አልነበረም የመጣሁት፣ ግን
ምንድን ነው ጥቅምሽ? ቆይ ውብዬ አንቺ በዚህ አሁን እንትን ከኔ ጋር መለያየት ትፈልጊያለሽ በዚህ ምክንያት?
ተወኝ። ተው። እኔ ጋር ጥሩ ለመምሰል አትሞክር። ሰው ከጎዳ ጎድተሃል፣ ጎድተሃል፣ አለቀ። አንተ እኮ ገና
እኔ ቢያንስ ትክክለኛውን ታሪክ ነግረሃት ቢሆን ይሄ ሁሉ ነገር አይሆንም ነበር።
እና አልፏል እኮ አልፏል እኮ በቃ።
ለምን ዋሸ? አላለፈም እንዴ? ከመጣሁ በኋላ እኮ ነው የነገርካት አይደል? ከሌላ ወንድ ጋር ሄደች ብለህ።
እና ምን ብዬ ልንገራት? ምን ብዬ ልንገራት? እና ጥፋቴን በምን ልሸፍን ቅድስት?
ጥፋቴን በምን ልሸፍን ትላለህ?
በቃ አጥፍቻለሁ ብዬ አጥፍቻለሁ።
ሰው መጎዳት ሴት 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 ጎድተህ እንደገና ሴት አግብተህ ትወልዳለህ።
ውብዬ በእናትሽን ተረጋጊ፣ በእናትሽን ውብዬ ተረጋጊ።
ይሄ እኮ ኃጢአት ነው። ተው በእናትህ።
እንዴ ምን ሆነሽ ነው አንቺ?
አንተ እኮ ገና እንደውም እግዚአብሔር ወዶ ወንድ ሊሰጠ እንጂ ሴት ቢሰጥ በአንተ የሰራውን ነገር በዛ ልጅ በገዛ ልጅ እንደሚደርስ አታውቅም። እንዴት ሴት ትጎዳለህ?
ውብዬ በእናትሽን በእናትሽን።
ምን አድርጎሽ ነው የሄደው? ንገሪኝ፣ ምንድን ነው ያደረገሽ? እሱ የነገረኝ አየሁ አይደለም አይደለም፣ በስርዓት እንድትነግረኝ እፈልጋለሁ።
አየሽ አይደል እንዴ ማየት ያለብሽ ምንድን ነው? አሁን ደግሞ የምትጠይቂያት? ቆይ ምንድን ነው ያሳየሻት ቅድስት? ምንድን ነው ያሳየሻት?
ሙሉ የተጻጻፋችሁትን አይቻለሁ።
አንቺ እንደዚህ አይነት ባህሪ ነበርሽ ከመጀመሪያው እንደዚህ ሆንሽ?
ምን ማለት ነው? ስለ ባህሪ የምታወራው?
ካገባ በኋላ ነው ወይስ ከማግባት በፊት? እኔ ቆይ ምን አድርጌህ ነው? ምን ብበድልህ ነው ከሌላ ወንድ ጋር ሄዳ ነው ብለህ ለእሷ እየተናገርከው?
በምን የተለያያችሁት? እስኪ ንገሪኝ።
እሱ ይንገርሽ እንጂ እኔ ምን እኔ ምንም አውቀው ታሪክ የለም።
አይ አንቺ ንገሪኝ። ምን ማለት ነው?